በቢሾፍቱ ከተማ የሆራ አርሰዲ ኢሬቻ በዓል በተለያዩ ኩነቶች ተከበረ። የኢትዮጵያ መንግስት በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ ዙሪያ የተጀመረውን የሶስትዮሽ ቴክኒካዊ ምክክር ለማስቀጠል ቁርጠኛ መሆኑን አስታወቀ። ከውጭ ምንጭ አሚሶም ለሶማሊያ ሰላምና መረጋጋት አስተዋጽኦ ላበረከቱ አካላት እውቅና ሰጠ። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር መቅደስ ጥላሁን ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ወጣቱ ትውልድ ባህሉን በጋራና በአንድነት ጠብቆ ለቀጣዩ ትውልድ ማስተላለፍ እንደሚገባው በሆራ አርሰዲ የኢሬቻ በዓል ላይ የተገኙ አባ ገዳዎች ገለጹ። የሆራ አርሰዲ የኢሬቻ በዓል ከተለያዩ አካባቢዎች ከተውጣጡ ዜጎች በተገኙበትም ተከብሯል። መለስ አምዴ።
የሆረ መልካ ኢሬቻ ክረምት መውጣቱን ተከትሎ ለፈጣሪ ምስጋና የሚቀርብበት በዓል ነው። በሁሉም የኦሮሚያ አካባቢዎች በድምቀት የሚከበረው ይህ የምስጋና በዓልን ለማክበር ታዲያ ከኦሮሞ ሕዝብ በተጨማሪም ከተለያዩ አካባቢዎች የተውጣጡ ብሔር ብሔረሰቦችና ሕዝቦችም በድምቀት ይታደሙበታል። አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችን ጨምሮ የበዓሉ ታዳሚዎችም እርጥብ ሳር በመያዝ የምስጋና ስርዓቱ ወደሚካሄድበት ስፍራ በማቅናት ከክረምት ጨለማ ወደ ብራ ያወጣህን ፈጣሪ ምስጋና ይገባሃል በማለት ያመሰግናሉ። በዘንድሮ ዓመት በቢሾፍቱ ሆረ አርሰዲ የተከበረው የኢሬቻ በዓልም በድምቀት ተከብሯል።
Barri nagaa, barri nagaa, barri waaqaa nagaa, barri nagaa, barri waaqaa nagaa, barri nagaa, barri waaqaa nagaa, barri haaromni nagaa. Yaa Waaqa as geenyee galata, yaa Waaqa as geenyee galata.
በሆረ አርሰዲ በዓሉን ለማክበር የተገኙት የህብረተሰብ ክፍሎችም በቦታው ላይ የነበረውን ሁኔታ በዚህ መልኩ ነው የገለጹት።
ይሄ ሆራ አርሰዲ ለፈጣሪ ምስጋና የምናስገባበት ቦታ ነው። ምስጋና ለፈጣሪ የማስገባ ሰው ሰውን ጥላቻ የማይፈልግ፣ አንድነትን የሚወድ እንደዚህ ነው እንጂ ኦሮሞ ብሔርነትና የጎሳ ልዩነት እና በሃይማኖት ልዩነት የማይወድ ማለት ነው።
Haalli itti amma kabajamaa jiru haala baay'ee bareedaadha.
አሁን እየተከበረ ያለበት ሁኔታ በጣም ያስደስታል። ትላንትና በፊንፊኔ በዓሉን በድምቀት አክብረን ነበር። ዛሬ ደግሞ በሚሊዮኖች ከሚሆኑት ጋር እያከበርን ነው። ተቻችለን ሳንከፋፈል ባህላችንን እያደመቅን ነው።
ከተለያዩ ብሔር ብሔረሰቦች የተውጣጡ የበዓሉ ታዳሚዎች በበኩላቸው ኢሬቻ የጋራ አንድነትን ለማጠናከርና በህዝቦች መካከል ወንድማማችነትን ለመፍጠር ትልቅ አስተዋጽኦ አለው ሲሉ ነው የተናገሩት።
በዓሉን እንደዚህ እያንዳንዱ ብሔር ብሔረሰብ የራሱን ባህል እንደዚህ አጠናክሮ ቢያከብር ሰው ይከባበራል፣ ሰው ይተሳሰባል፣ ሰው አንድ ይሆናል። ስለዚህ ይሄ ኢሬቻ የሰላም የአንድነት ምልክት ነው።
የመጣሁት ሲዳማ ዞን ቡርሳ ወረዳ የመጣሁት ጉዳይ ኢሬቻ አብረን ለማሳለፍ ለመከበር ነው የመጣሁት። እዚህ ወንድማ ኦሮሞ ወንድማሞች እና ሲዳማ ወንድማሞች ጋር አብረን በኢሬቻ በዓል ልንከበር ነው የመጣሁት።
ኢሬቻ ሁሉም በጋራ የሚያከብረው የሰላም የአንድነትና የአብሮነት በዓል መሆኑን የተናገሩት ደግሞ የጉጂ አባገዳ ጅሎ መኖና የኦሮሞ ወርጂ አባገዳው ሁሴን ሀሰን ኢማም ናቸው።
Eebba abbaa gadaa fudhatee qeerroon
ቄሮዎች፣ ቃሪዎችና ሁሉም የበዓሉ ታዳሚዎች የአባ ገዳዎችን ምርቃት ተቀብለው በፍቅርና በሰላም ባህላቸውን ጠብቀው እንዲሄዱ እመኛለሁ። ባህላቸውን በአንድነትና በጋራ ሆነው ለቀጣዩ ትውልድ ማስተላለፍ ይጠበቅባቸዋል።
Irreechi kuni kan jaalalaa kan
ይህ የኢሬቻ በዓል የፍቅር፣ የሰላም፣ የአንድነት በመሆኑ ከሀገራችንም አልፎ በአፍሪካ ቀንድ እንዲሁም በዓለም አቀፍ ደረጃ እየተከበረ ነው። ይህ ደግሞ በጣም አስደስቶኛል። ይህንንም ይበልጥ አጠናክረን ማስቀጠል ይኖርብናል።
ኢሬቻ በሃይማኖትና በብሔር ሳይገደብ በጋራ የሚከበር የምስጋና በዓል ነው።
በቢሾፍቱ ከተማ የሆራ አርሰዲ ኢሬቻ በዓል በተለያዩ ኩነቶች ተከብሯል። በበዓሉ ባህላዊ እሴቶችን ለማጠናከር ባለፈ የቱሪዝምና የሀገር እድገትም ወሳኝ መሆኑ ተገልጿል። ሀምራዊት ብርሃኑ የበዓሉን ድባብ እንደሚከተለው ታስቃኘናለች።
በዚህ በሆራ አርሰዲ ሐይቅ እንግዲህ የሆራ አርሰዲ የኢሬቻ በዓል ተከብሯል። በዚህ የበዓል አከባበር ላይ የተለያዩ ሁነቶች ተካሂደዋል ማለት ነው። አባገዳዎች ይሄንን የኢሬቻውን ስነ ስርዓት ከፍተው ለወጣቶች፣ ለእናቶች አስረክበዋል። ሁሉም በየተራ እየመጡ የኢሬቻ ስነ ስርዓትን አከናውነዋል ማለት ነው። ከዚህም በኋላ እንግዲህ የተለያዩ ጣዕመ ዜማዎችን የኢሬቻን የሚገልጹ የተለያዩ ሁነቶችን እያሳዩ ወጣቶች በአካባቢው በመንገዱ እየተደሰቱና እየተጫወቱ በአንድነት በፍቅር በዓሉን እያከበሩ ይገኛሉ። በገዳ ስርዓት እንግዲህ ሀደ ሲንቄ ትልቅ ቦታ የሚሰጣትና ክብር የሚሰጣት ነው። እንግዲህ እዚህ አካባቢ ላይ በቢሾፍቱ በዚህ በሆራ አርሰዲ ኢሬቻ ላይ ሀደ ሲንቄዎች ተገኝተዋል። ሀደ ሲንቄ ለዚህ ለበዓሉ አከባበር ምን አይነት አስተዋጽኦ ታደርጋለች? በተለይም ደግሞ ሁሉንም ማህበረሰብ እዚህ በዓሉን ለማክበር የመጡትን በምን አይነት ትቀበላለች?
ትዬም ረቢና ከኔ ኡሜኦ ክያት። ሀደ ስንቄ ማለት የሰላም አምባሳደር ናት። ቀይ መስቀል ማለት ነው። ወደ ሌላ ሄዶ ተመልሶ ወደኛ ስመጣ ቀይ መስቀል ማለት ነው። ሀደ ስንቄ ማለት ቀይ መስቀል ናት። እርዳታ ሰጪ ናት። የሴቶች ጋሻ ማለት ነው። የሴቶች ጋሻ ይሄ ጋሻችን ነው። በዘር አንለይም፣ በሃይማኖት አንለይም። ስርነገዳ ሁሉም አቅፎ የሚተዳደር ነው። ሁሉም አቅፈን ለማደር ነው እንጂ እኛ አንተ ወደዛ ሂድ፣ አንቺ ወደዛ ሂጂ የሚባል ገዳ ስነ ስርዓት ላይ የለም። በገዳ ስነ ስርዓት ህፃን ልጅ ራሷ ህፃን ልጅ እኩል ነው ከአባ ገዳ ጋራ ሀደ ስንቄ ጋራ እሬቻውን እንትን ለማለት የሚችሉት እንጂ መለያየት የለም። እዚህ ሀደ ስንቄ ማለት ሁሉንም በአንድነት እቅፍ አርጋ እንደዚህ አቅፋ የምትይዝ ናት።
በገዳ ስርዓት ወደ እሬቻ ወይም በእኛ በጉጂ አካባቢ መልካ ቀበና ይባላል። መጀመሪያ ቀደም ብሎ ተጣልቶ የቆየ ሰው ይታረቃል። ሽማግሌዎች ካስታረቁ በኋላ ከአመት አመት መሸጋገሪያ ስለሆነ መጀመሪያ እርቅ ይወርዳል። ቤተሰብ ጋር እርቅ ይወርዳል። አካባቢ ጋር እርቅ ይወርዳል። ከጎረቤት ጋር እርቅ ይወርዳል። ከዛ በኋላ ነው ወደ እሬቻ ማምጣት የሚቻለው። ሰው ተኮራርፎ ሰው ተጣልቶ በዚህ በእሬቻ ላይ ወይም መልካ ላይ መምጣት አይቻልም። በገዳ ስርዓት የተከለከለ ነው።
በዓል ላይ እርጥብ ሳር ይያዛል። ተምሳሌቱ ትርጉሙ ምንድን ነው?
ትርጉሙ ኦሮሞ ብዙ ነገር ከሳር ያገኛል። እርጥበት ነው። ከክረምት ወደ በጋ መሸጋገሪያ ነው። ሌላ ትርጉሙ ደግሞ ኦሮሞ ከብቶችን ይወዳል። ይሄ ሳር ክብር ነው። ከብት ሳርን ይመገባል። ቅቤም ወተትም ከዛ ስለሚገኝ ሳር ከከብቶች መኖ ውስጥ ክብር ነው። ሌላ ደግሞ እርጥብ ሳር በጣም ተፈላጊ ነው፣ ክብር ነው። እርጥብ ነገር ኦሮሞ Waaqa jiidhaa nu godhi ይላል። Waaqa jiidhaa nuu kenni ይላል። ይሄ ባህላዊ ጸሎት ነው ይባላል። ሳር ካላዘ፣ እርጥብ ነገር ካላዘ ኦሮሞ አይጸልይም። በእርጥብ ነገር ነው የሚጸልየው። ስለዚህ እርጥብ ሳር መያዝ አለበት። ደረቅ ሳር አይያዝም። እርጥብ ሳር ነው የሚይዘው ኦሮሞ። ይሄ ባህላዊ ጸሎት።
ከሆራ አርሰዴ የእሬቻ በዓል ሳንወጣ ሪፖርተራችን አሊ ደደፈው ደግሞ የእሬቻ በዓል ተሳታፊዎችን አነጋግሯል። ሀሳባቸውን ተከታትለን እንመለስ።
የኢሬቻን በዓል ለማክበር ከመላው የሀገራችን ክልሎች፣ ከመላው የሀገሪቱ አካባቢ ብዙ ኢትዮጵያውያን በሆራ ሀርሰዴ እዚህ ቢሾፍቱ በሚገኘው ሐይቅ ይገኛሉ። እንግዲህ በዓሉ በደማቅ አከባበር ነው እየተከበረ ያለው። አሁን አጠገቤ ያሉ ከጉጂ ዞን የመጡ እንግዶች አሉ። ስለ በዓሉ አከባበር ይነግሩናሉ።
ኃይሌ አቺስ ይባላለሁ። ከጉጂ ዞን ከሻኪሶ ወረዳ ነው የመጣሁት። የአዲስ አበባን ኢሬቻ በስነ ስርዓት አከብረን ጨርሰን አሁን ዛሬ እዚህ መጥተን እዚህም እያከበርን ነው። በጣም ደስ የሚል ነው። በጣም ደስ ብለን ነው ሁሉም ቦታ አሳለፍ ነው። አዲስ አበባም እዚህም በሰላም በተረጋጋ መንፈስ ሁሉም ነገር ፍቅርና አንድነታችን አንድ ላይ ሆነን አሁን አንድ ላይ ሆነን ሁሉም ብሔር ብሔረሰብ ኦሮሞዎች እንዳለ አንድ ላይ ሆነን ይኸው በጣም በተከበረው በጣም በቆንጆ በኃይለኛ ሁኔታ ነው አንድ ላይ እንትን ብለን ያሳለፍ ነው። በጣም ደስ የሚል እንትን ነው፣ በዓል ነው። ከዚህ በፊት የተለየ እንደዚህ ተደምቆ አይታወቅም ብዬ ነው የሚያስበው።
ይህንን በዓል ወደ ቀጣይነት ለማስተላለፍ እስቲ እንደ አንድ ወጣት አንተ ምንድን ነው የሚጠበቅብህ? ምን መሆን አለበት ነው የምትለው?
እኛ አሁን ከዛሬ ዛሬ አመት ደግሞ በ2013 ከዚህ የበለጠ ደምቀን ህዝቡንም ኦሮሞዎቹንም የቀሩትንም ኦሮሞዎቹንም እኛም ከመጣንበት ከጉጂዎቹን እኛ አሁን 100 ሰው ምናምን ብንሆን ነው መጣ ነው። ዛሬ አመት ደግሞ ከዛ ይበልጥ ብዙ አድርገን ትምህርትም ሰጥተን ሌላ ሰዎችም ዛሬ አመት ይዘን ለማምጣት እንሞክራለን።
ኢትዮጵያኖች ውስጥ እንዴት ነው ይሄንን በዓል ማክበር ያለባቸው በጋራ በመሆን?
እኛ የምንለው ይሄ የኢሬቻ በዓል ለኦሮሚያ ብቻ ሳይሆን መላው የኢትዮጵያ ሕዝብ በእኩልነት ፍቅሩን የሚገልጽበት፣ ሰላምን የሚገልጽበት ስለሆነ የኢትዮጵያ ብቻ የኦሮሚያ ብቻ ሳይሆን ሁሉም ብሔር ብሔረሰብ አሁን እንዳያችሁት እዚህ እንደተገኘ ሁሉም ብሔር ብሔረሰብ እዚህ ተገኝተው እኩል የሚያከብርበት፣ ፍቅሩን የሚገልጽበት፣ ባህሉን የሚለዋወጥበትና የሁሉም እንዲሆን ኢትዮጵያዊ ባህል ይዞ እንዲያድግ ነው የምንፈልገው። ስለዚህ ባህሉ ደስ የሚል የሁሉም ብሔር ብሔረሰብ ባህል እንዲሆንና በዩኔስኮም እንዲመዘገብልን የምንፈልገው ልዩና በዓመት አንድ የሚከበር በዓል ነው።
ይሄ በዓል መሆን ያለበት የኦሮሞ ሕዝብ ብቻ ሳይሆን የመላው የኢትዮጵያ ሕዝብ ነው። አንደኛ የኢትዮጵያ ሕዝብ ከዚህ መማር አለበት። የኦሮሞ ሕዝብ ይሄን በዓል ሲያከብር ሌላውን መብት በመጋፋት ሳይሆን ሌላውን ህብረተሰብ አቅፈው ተከባብረው ተቻችለው በጋራ መኖር ይፈልጋል። ስለዚህ ሌላውም ህዝብ አሁን እንደታየው እንደተጀመረው ብሔር ብሔረሰቦች በሙሉ የራሳቸው አድርጎ ቢያከብሩት ለኢትዮጵያ ህዝብ ፍቅር ያመጣል፣ ለኢትዮጵያ ህዝብ ሰላም ያመጣል፣ ለኢትዮጵያ ህዝብ መተሳሰብን ያመጣል፣ መከባበርን ያመጣል። አዲሲቷን ኢትዮጵያ ይገነባል ማለት ነው። ታላቅ ኢትዮጵያ፣ ኢትዮጵያ የምትበጣጠስ የምትቆራረጥ ሳይሆን ታላቅቷ ኢትዮጵያ በጋራ በብሔር በብሔረሰቦች ኮርታ የምትኖርና የምትኖር ትሆናለች ማለት ነው። ስለዚህ ለእድገትም ለሰላምም ለሁሉም ነገር እሬቻ መሰረት ነው።
ስሜ ቀነኒሳ ወሌ ይባላለሁ። የመጣሁት ከሜታ ሮቢ ነው የመጣሁት። የፊንፊኔን እሬሳ በፍቅርና በደስታ እሬሳችንን ካረግን በኋላ አሁን ደግሞ ወደ ፊንፊኔ መተን ለእሬሳው ነው ወደዚህ የመጣ ነው። የቅድመ አያቶቼን የባህል ልብስ ለብሼን የመጣሁትኝ። ይህ እቃ በምታዩት በብር የተሰራ እቃ ነው። ከጣሊያን ከመግባቱ በፊት 3 ዓመት በፊት የነበረ ነው ተብሎ ከቅድመ አያቶቼ ነው እና የተቀበልኩትኝ። ባህላችንን እምነታችንን ማጠናከር ስላለብን እኔም ደግሞ የቅድመ አያቶቼን የገዳ system ስለምከተል እሬሳ መጥቻለሁ። በፍቅር እያሳለፍኩ ነው።
እስቲ እሬቻን ኢትዮጵያኖች አንድ ላይ እንዲያከብሩና ወጣቶች ደግሞ በቀጣይነት እሬቻን እንደ የኢኮኖሚ ምንጭ የኢትዮጵያ እንዲሆን ምን ማድረግ አለባቸው ነው የምትለው?
By the way እሬቻ በመጀመሪያ ደረጃ እሬቻ የሁሉም ነው። እሬሳ በኦሮሞ በባህሉ አቃፊ ነው። የራሱን ያልሆነ ሰው በጉዲፈቻ በመውሰድና ስም በመስጠት የራሱን የሚያቅፍ ነው፣ እንኳን ለራሱ የሚሆን ማለት አይደለም። ስለዚህ ኦሮሞ ሕዝብ አሁንም ከሁሉም ከኢትዮጵያ ሕዝብ ጋር ከኦሮሞ ሕዝብ ጋር አንድ ላይ ሆኖ የኢሬሳን በዓል ዩኔስኮ ላይ ለማስመዝገብ ከኛ ጋር ሆኖ መስራት አለባቸው ነው የምለው።
ወደ ሌሎች ጉዳዮቻችን እንሻገራለን። በ2012 መንግስት ምርትና ምርታማነትን በማሳደግ ስራ አጥነትን ለመቀነስ በትኩረት ሊሰራ እንደሚገባ ባለሙያዎች ተናገሩ። የህግ የበላይነትም በ2012 ትኩረት እንዲሰጠው ባለሙያዎቹ መክረዋል። አቤል ሙሉጌታ ተጨማሪ ዘገባ አለው።
የሕዝብ ተወካዮችና የፌዴሬሽን ምክር ቤት የፊታችን ሰኞ መስከረም 26 2012 በጋራ ምክር ቤቱን ይከፍታሉ። ታዲያ በዚህ የምክር ቤት መክፈቻ ላይ የፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ መንግስት በዓመቱ ሊያከናውን ያሰበውን የትኩረት አቅጣጫም ለምክር ቤቱ ያቀርባሉ። ይህንን መነሻ አድርገን ያነጋገርናቸው ምሁራንም ትኩረት ይሻሉ ያላቸውንም ተናግረዋል። የማክሮ ኢኮኖሚ ባለሙያው ዶክተር ኢዮብ ተስፋዬ እንዳሉት ሀገሪቱ የኢኮኖሚ መዋቅር ማሻሻያ እንደሚያስፈልጋት ተናግረው መንግስት የጀመረውን ማሻሻያዎች አጠናክሮ መቀጠል ይኖርበታልም ብለዋል። ስራ አጥነት፣ የዋጋ ግሽበትና የኑሮ ውድነት ደግሞ ትኩረት ሊሰጠው ይገባል ያሉት ባለሙያው በተለይ የንግድ ሰንሰለቱን ማሳጠር እንዲሁም ምርትና የገንዘብ አቅርቦትን የማመጣጠን ስራ ወሳኝ መሆኑንም ተናግረዋል።
ትኩረት መሆን ያለበት የ supply side response፣ ምርትን ምርታማነትን የሚጨምሩ ስራዎች መስራት አለበት። የምርት እድገት በፍጥነት የማያድግ ከሆነና የገንዘብ አቅርቦት በፍጥነት የሚያድግ ከሆነ ውጤቱ የዋጋ ግሽበት ነው፣ ባለፈው ጊዜ እንደታየው ማለት ነው። ይሄን seriously መከታተልና የገንዘብ ፖሊሲው በዛ መሰረት መቃኘት መቻል አለበት።
ከዚህም በተጨማሪ የሀገሪቱን ኢኮኖሚ እየተፈታተነ ያለው የውጭ ምንዛሬ እጥረት ነው። ይህንንም በዘላቂነት ለመፍታት የግብርናውን ክፍለ ኢኮኖሚ ማዘመንና የውጭ ምንዛሬ ምንጭ ማድረግ ደግሞ ለነገ የማይተውም ጉዳይ ነው።
በ agriculture፣ agro industry፣ በ manufacturing ላይ መሰራት መቻል አለበት። ይሄ በዘላቂነት የውጭ ምንዛሬን ይፈታል። ከዛ በመለስ የ foreign direct investment ን መሳብ መቻል፣ ቀጥተኛ የውጭ ኢንቨስትመንት መሳብ ከቻለ በቂ የውጭ ምንዛሬ ማግኘት ይችላል። ይሄ እስኪሆን ድረስ ግን low hanging fruits የምንላቸው አሉ፣ በቀላሉ የውጭ ምንዛሬ የሚገኝባቸው። አንደኛ ቱሪዝም ነው። ሁለተኛ remittance ነው። ቱሪዝም እንደ manufacturing ጊዜ የሚፈልግ ነገር አይደለም። በቱሪዝም ከፍተኛ የውጭ ምንዛሬ ማግኘት ይቻላል። ቱሪዝም ራሱ ላይ ብቻ የሚቀር አይደለም። የ impact አለው። ሌሎች service ላይ አለው፣ ትራንስፖርት ላይ አለው፣ ሆቴል ላይ አለው፣ ስራ ፈጠራ ላይም አለው። ስለዚህ ቱሪዝም ላይ ማተኮር ተገቢ ይመስለኛል።
ወደ ሀገር ውስጥ የሚገቡ ነገር ግን በሀገር ውስጥ ተመርተው ሊተኩ የሚችሉ ምርቶች ላይ ባለሀብቶችን በመደገፍ አሰማርቶ የውጭ ምንዛሪ መቆጠብ አስፈላጊ እንደሆነም ተገልጿል።
በርካታ ምርቶች በኢትዮጵያ ውስጥ ሊመረቱ ይችላሉ። ስለዚህ የግል ባለሀብቶችን incentive በመስጠት ወደ እነዚህ import substitution ወደምንለው አቅጣጫ እንዲያመሩና በሀገር ውስጥ ምርቱ እንዲመረት፣ በሀገር ውስጥ ምርቶች፣ ከውጭ የሚገቡ ምርቶች በሀገር ውስጥ እንዲተኩ ማድረግ ይቻላል።
ሌላው ጉዳይ በሀገሪቱ የሕግ የበላይነት መረጋገጥ የመንግስት የቤት ስራ ሊሆን ይገባልም ተብሏል።
ህገወጥ እንቅስቃሴ የቡድኖች የግለሰቦች እንቅስቃሴ ነው። ይሄ የዚህ መንግስት ትልቁ ፈተና ነው የሚሆነው አሁንም ቢሆን። ስለዚህ መንግስታቸው ህግን የማስከበር ቁርጠኝነት ያለው መሆኑን በግልጽ ቋንቋ ማሳየት ያስፈልጋል። አንደኛ። ሁለተኛ ይህን ህግ የማስከበር ስራ በምን መልኩ ነው ከዚህ በኋላ ሊሰሩ ያቀዱት? እስካሁን የተመጣበት መንገድ አለ። ያ መንገድ አዋጭ ከሆነ ያን መንገድ አዋጭ የሆነበትን መንገድ ማስረዳት ያስፈልጋል፣ ማሳየት ያስፈልጋል። አዋጭ ካልሆነ ደግሞ አሁን ሊከተሉ ያሰቡትን መንገድ አዲሱን መንገድ ማሳየት ያስፈልጋል ማለት ነው።
ከዚህም ባሻገር 2012 የምርጫ ዓመት በመሆኑ ታማኒና ፍትሐዊ ምርጫ እንዲከናወን መንግስት በትኩረት ሊሰራ ይገባልም ተብሏል።
የምርጫ ዓመታት ውስጥ ቁልፍ ተግባር የሚሆነው የምርጫው ጉዳይ ነው ማለት ነው። በመሰረታዊነት ምርጫው ነፃ፣ ፍትሐዊ፣ ገለልተኛ እንዲሁም ተአማኒነት የሚኖረው መሆን ይኖርበታል። ከሂደቱ ጀምሮ እስከ ውጤቱ ድረስ ማለት ነው። ያንን የማረጋገጥ ግዴታ ውስጥ ይወድቃል አሁን ሀገሪቱን እያስተዳደረ ያለው መንግስት።
የሀገሪቱን ኢኮኖሚ ማሻሻልና የሕግ የበላይነትን ማረጋገጥ ለመንግስት ብቻ የሚተው ባለመሆኑ ህብረተሰቡም የራሱን ሚና መጫወት ይገባዋል የምሁራኑ ሀሳብ ነው።
የኢትዮጵያ መንግስት በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ ዙሪያ የተጀመረውን የሶስትዮሽ ቴክኒካዊ ምክክር ለማስቀጠል ቁርጠኛ መሆኑን አስታወቀ። የግብጽ፣ የኢትዮጵያና የሱዳን የውሃ ጉዳይ ሚኒስትሮች መስከረም 5 እና 6 ቀን 2012 ዓ.ም በካይሮ ባካሄዱት ስብሰባ ባስቀመጡት የጊዜ ሰሌዳ መሰረት በካርቱም የሶስትዮሽ ስብሰባቸውን አካሂደዋል። ከሚኒስትሮቹ ስብሰባ አስቀድሞ የሀገራቱ ገለልተኛ የሳይንሳዊ ጥናት ቡድን ከመስከረም 19 እስከ 22 ቀን 2012 ዓ.ም ድረስ በካርቱም አምስተኛ ዙር ስብሰባውን አካሂደው በታላቁ የኢትዮጵያ ህዳሴ ግድብ ሙሌትና የውሃ አለቃቀቅ ቴክኒካዊ ጉዳዮች ዙሪያም መክሯል። የኢትዮጵያ መንግስት በሀገራቱ መካከል የሚደረገውን ቴክኒካዊ ምክክር ብቸኛው የመፍትሄ አቅጣጫ በመሆኑ መቀጠል እንደሚኖርበት ያምናል ብሏል። የሳይንሳዊ ቡድኑ አራት ስብሰባዎችን አድርጎ አበረታች ውጤት እያሳየ ባለበት ወቅት ግብጽ በተናጥል ያቀረበችው የውሃ ሙሌትና አለቃቀቅን የሚመለከተውን ሰነድ ከትብብር ማዕቀፉ ውጪ የሆነና ሂደቱን ያልጠበቀም ሆኗል።
ሆኖም የውሃ ሚኒስትሮቹ የኢትዮጵያ የውሃ ሙሌትና አለቃቀቅ እቅድ የግብጽ መንግስት የሚያቀርበውን ሰነድ እንዲሁም ሱዳን በጉዳዩ ላይ የምታቀርበውን ሰነድ ለሳይንሳዊ ቡድኑ ቀርቦ ዝርዝር ትንታኔ እንዲደረግበትና ምክረ ሀሳብ እንዲቀርብበት በመስከረም ወር 2012 ዓ.ም በካይሮ በተደረገው ስብሰባ ወስነዋል። በካርቱም 4 ቀናትን ወስዶ በተካሄደው ስብሰባም የሳይንሳዊ ቡድኑ በመስከረም ወር በካይሮ ስብሰባ በተሰጠው አቅጣጫ መሰረት የኢትዮጵያ የግድብ ሙሌትና የውሃ አለቃቀቅ እቅድ እንዲሁም ሱዳንና ግብጽ ያቀረቡትን የሙሌትና የውሃ አለቃቀቅ ቴክኒካዊ ጉዳዮችን የሚዳስሰውን ሀሳብ አዳምጦ ውይይት አካሂዷል። ውይይቱም ሶስቱም ወገኖች በተስማሙበት የርዕሰ ጉዳይ መዝርዝር ላይ የተመሰረተ ሲሆን በእያንዳንዱ ጉዳዮች ላይ ከመስማማት ተደርሶ በሌሎች ጉዳዮች ላይም የሀሳብ መለያየቶች ተመዝግበዋል። የእነዚህን የሀሳብ ልዩነቶች በሳይንሳዊና ጥናት ቡድኑ ውይይትና ትንተና መግባባት ሊደረስባቸው የሚችሉ ናቸው። ኢትዮጵያም ግድቡን እስከ 7 ዓመት ድረስ በሚወስድ ጊዜ ሂደት ለመሙላት ያቀረበችውን እቅድ የታችኛውን ተፋሰስ ሀገራት ጥቅም ለመጠበቅ ያላትን አቋም ያሳያል። በተጨማሪም ኢትዮጵያና ሱዳን ማንኛቸውንም ቴክኒካዊ ጉዳዮች ለሳይንሳዊ ጥናት ቡድኑ ቀርበው ትንተና እንዲደረግባቸው ገንቢና አካታች የውይይት አካሄድ ቢከተሉም የግብጽ ወገን ያቀረብኳቸው ሀሳቦች በሙሉ ተቀባይነት ካላገኙ ውይይቱ ሊቀጥል አይችልም በሚለው የማያሰራ አቋሙ በመቀጠሉ የሳይንሳዊ ጥናት ቡድኑ ስራውን በተሟላ አኳኋን ማከናወን ሳይችል ቀርቷል። ይህ የግብጽ አቋም የሳይንሳዊ ጥናት ቡድኑ ስብሰባ እንዲሁም የሚኒስትሮች ስብሰባው ስምምነት በተደረሰባቸው ጉዳዮች ላይ ጭምር ሪፖርት እንዳያዘጋጁም አድርጓቸዋል። ይህ የግብጽ አካሄድ አዲስ ሳይሆን ከዚህ ቀደምም በግድቡ ላይ ሶስቱ ሀገራት ሊያከናውኑት የነበረውን የውሃ አካባቢያዊና ማህበራዊ ተጽዕኖ ጥናት በግብጽ ወገን እንዲስተጓጎል በተደረገበት ጊዜም የታየ የሳይንስና የምክክር የመፍትሄ አማራጭን የማፋለስ ዘዴ ነው። ኢትዮጵያ አለመግባባትን መፍቻ ዘዴን የሚደነግገውን መርህ መግለጫ ስምምነት አንቀጽ 10ን ጠቅሶ መፍትሄ ለመፈለግ ጊዜው እንዳልሆነና ቴክኒካዊ ምክክሩ ሊቀጥል እንደሚገባም ታምናለች። የውሃ ሚኒስትሮቹ በ2 ቀናት ስብሰባቸው የሳይንሳዊ ጥናት ቡድኑ የደረሰበትን ተመልክተው አቅጣጫ በማስቀመጥ ከፍተኛ ጥረት ቢያደርጉም የግብጽ ወገን ቀድሞውኑ የምክክር ሂደቱ እንዲፋለስ አቋም ይዞ የመጣ በመሆኑ ጉባኤው የሳይንሳዊ ጥናት ቡድኑ በቀጣይነት ማከናወን ስላለበት ተግባር መመሪያ ሳያስተላልፍ ቀርቷል። የግብጽ መንግስት ሶስተኛ ወገን በጉዳዩ ጣልቃ እንዲገባ እያቀረበ ያለው ሀሳብም በሶስቱ ሀገራት የትብብር መድረክ የታየውን አበረታች ሂደት የሚያጣጥልና ሶስቱም ሀገራት በመጋቢት 2007 ዓ.ም የፈረሙትን የመርሆች መግለጫ ስምምነት የሚጥስ ተግባር ነው። የሶስተኛ ወገን ጣልቃ ገብነት ኢትዮጵያና ሱዳን የማይቀበሉትና ተገቢ ያልሆነ፣ በሀገራቱ መካከል ያለውን ዘላቂ ትብብርም የሚጎዳ፣ ለውይይት ያለውን በቂ እድል ወደ ጎን የሚያደርግና ገንቢ የሆነውን የውይይት መንፈስም የሚያፈርስ ነው። ቴክኒካዊ ምክክር የሚጠይቀውን የግድቡ ሙሌትና የውሃ አለቃቀቅ ጉዳይ ለፖለቲካ ምክክር እንዲቀርብ የሚጠይቀው ሀሳብም የጉዳዩን ጠባይ ያላገናዘበ፣ የሶስቱን ሀገራት መሪዎች የውሃ ጉዳይ ሚኒስትሮች ጉዳዩን ለመፍታት የሰጡትን መመሪያም የጣሰ እንዲሁም ተገቢ መፍትሄ ለመስጠት የማያስችልም ነው። የኢትዮጵያ መንግስት ልዩነቶችን ለመፍታት እድል የሚፈጥረውን የምክክር ሂደት ለማጠናከር እንደሚሰራ እየገለጸ በጉዳዩ ላይ የሚሰራጨውን የመገናኛ ብዙኃን እንዲሁም ሌላ አሉታዊ ዘመቻ የሶስቱን ሀገራት መተማመን ከመሸርሸር ያለፈ ውጤት እንደማይኖረው ይገልጻል። የኢትዮጵያ መንግስት በተደጋጋሚ እንደገለጸውም የአባይን ውሃ የኢትዮጵያ ሕዝቦች የአሁንና የወደፊት ፍላጎት ለማሟላትና ብሔራዊ ጥቅምን ለማረጋገጥ ማልማቱን በመቀጠል ርትዕን የጠበቀና በማናቸውም የተፋሰሱ ሀገራት ላይ ጉልህ ጉዳት የማያደርስ አጠቃቀም እንዲኖርም ይሰራል። በተጨማሪም የኢትዮጵያ መንግስት በህዳሴው ግድብ ላይ የሚያደርገውን ውይይት የሚከተለውን አቅጣጫ የናይል ውሃን አስመልክቶ በተደረጉና የኢትዮጵያ ላይ ምንም አይነት ተፈጻሚ የሌላቸው ስምምነቶች እውቅና የማይሰጥ እንዲሁም የላይኛውን የናይል ተፋሰስ ሀገራት መብት የማይጥስ እንዲሆን ነው። መረጃውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው።
ወደ ሌሎች ዘገባዎቻችን እንሻገራለን። የሙያ ስነ ምግባርን በመጣስ የህብረተሰቡን አብሮ የመኖር እሴት የሚሸረሽሩ መረጃዎችንና ዘገባዎችን የሚያሰራጩ ሚዲያዎች እየተበራከቱ መምጣታቸው የህብረተሰቡን ሰላምና የሀገር ሕልውናን አደጋ ላይ እየወደቀ በመምጣቱ ሕግ የማስከበር እርምጃዎችን እንዲወስድ የባህር ዳር ከተማ ነዋሪዎች ጠየቁ። የሀገሪቱን የመገናኛ ብዙኃን አገልግሎት የህዝብ እይታ በሚል መሪ ሀሳብ ከባህር ዳር ከተማ ነዋሪዎች ጋር እየመከረ የሚገኘው የኢትዮጵያ ብሮድካስት ባለስልጣን ከወገንተኝነት ያልጸዱ ሙያዊ ስነ ምግባርን የማይጠብቁ ተቋማት ላይ እርምጃ እንደሚወስድ አስታውቋል። ራሄል ፍሬው።
የሀገራችን ሚዲያ ተቋማት አገልግሎት በህዝብ እይታ በሚል መሪ ሀሳብ የኢትዮጵያ ብሮድካስት ባለስልጣን በባህር ዳር ከተማ ባዘጋጀው የውይይት መድረክ ተሳታፊ የሆኑ የህብረተሰብ ክፍሎች በሀገሪቱ ከቅርብ ጊዜ ወዲህ በመገናኛ ብዙኃን የመረጃ ፍሰትና እያስከተለ በሚገኘው ውጤት ላይ ስራዎች ሊሰሩ እንደሚገባ ጠቁመዋል።
ሚዛናዊ ያለመሆን ነገሮች በአብዛኛው ይታያሉ። ከጋዜጠኛውም ጋር ተያይዞ ከስሜታዊነት ያልጸዱ ዘገባዎች እየተላለፉ አሉ። እነዚህ በህብረተሰቡ ላይ ምን ዋጋ አስከፍለዋል? ሰው ለብሔሩ ብቻ ያደላ እንዲሆን የደረሰውን ግጭት በማጋነንና የሌላውን ደግሞ በማንኳሰስ በተፈጠሩት ችግሮች ሚዲያውም አስተዋጽኦ አለው ብለን እኛ እናስባለን።
ተሳታፊዎቹ አያይዘው ሚዲያዎችን በበላይነት የሚቆጣጠረው የብሮድካስት ባለስልጣን ሚዲያዎች ከተቋቋሙበት ዓላማ አንጻር ብቻ ሳይሆን ሊወጡት ከሚገባው ሀገራዊ ኃላፊነት አኳያ በመመዘን የሀገርና የሕዝብ ሕልውና ላይ ጥርጣሬ የሚያጭሩ ተቋማት ላይ ተገቢውን እርምጃ ሊወስድ እንደሚገባ ይናገራሉ።
የተለያዩ ባህሎችን በተለያየ አካባቢ በተለያየ መንገድ ይገለጻል። የማይታወቁ፣ የማናውቃቸው፣ ሌላው ዓለም የማያውቃቸውን ባህሎች እንደ ሀገር እንደ ኢትዮጵያ የምናስተላልፋቸው የሚተላለፉ መልእክቶች አሉ። ያን ያህል ደግሞ ጽንፍ የያዘ ደግሞ የተወሰኑ ግሩፖች የሚያንቀሳቅስ ደግሞ ሚዲያ አለ። የነዛ ሰዎች ጀርባ ደግሞ ብዙ ጊዜ ከፖለቲካ ጋር የተገናኙ ይሆናል። ሚዲያ የሚያንቀሳቅስ የሚቆጣጠር ባለስልጣን እነዚህ ነገሮች ላይ እርምጃ የመውሰድ አቅም ከሌለው እንግዲህ ቆም ብሎ ራሱ መፈተሽ አለበት ማለት ነው።
ከፖለቲከኞች ውጭ ሚዲያዎች ራሳቸው defense የመደራረግ ይዘውት የሚነሱት issue ራሱ በራሱ በጣም ከባድ የሆነበት ሁኔታ አለ። ስለዚህ ብሮድካስት ባለስልጣኑ እነዚህን የክልል ሚዲያዎች በተለየ አይን ከእንደዚህ አይነት አስተሳሰብ ወጥተው የሚሰሩበትን ሁኔታ ማመቻቸት ያለበት ይመስለኛል።
ህዝቦችን ለማገልገል የተቋቋሙ የመገናኛ ብዙኃን ወቅቱ የፈቀደውን ለውጥና ነጻነት በመጠቀም ለሰላምና ለሀገራዊ አንድነት ሊሰሩ ይገባል ያሉት የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ዳይሬክተር ወይዘሮ ሊና መብራቱ መረጃዎችን ለህዝብ አለማድረስም ሆነ በተዛባ መልኩ መዘገብ የሚያስከትለው አሉታዊ ውጤት በመሆኑ ሁሉም አካላት በሙያዊ ስነ ምግባር ላይ ትኩረት እንዲያደርጉ ይጠይቃሉ።
አንዴ ጽንፍ ይዞ የተነሳን አካል ማስተካከል ይቻላል ብዬ አላምንም። መሆን ያለበት ግን balance አድርገው በሚሰሩት ሚዲያዎችና መንግስትም በራሱ መንገድ እና በተጠያቂነት መንገድ እየሄደ መፍትሄ ሊሰጣቸው ነው የሚችለው። ምክንያቱም አነሳሳቸው ጽንፍ ነው። ስለዚህ እነዚህ ሲጀመር የጋዜጠኝነት መርህ ጠብቀው እየሰሩ አይደለም። እነዚህን በመቅጣት ነው ማስተማር የሚቻለው። ከዛ ውጭ ግን በመደናገር መረጃዎችን በአግባቡ ካለማግኘት የተነሳ የሚመጡትን አንዳንዴ ነገሮችን በዝምታ በማለፍ መፍትሄ ይመጣል ብሎ የሚያምኑ ሚዲያዎችን ደግሞ ማስተማር ያስፈልጋል ብዬ አስባለሁ። ስለዚህ ብሮድካስት ባለስልጣን ይሄ በዋነኝነት ኃላፊነት ስላለበት መወጣት አለበት። የክልል የሚዲያና የኮሚኒኬሽን አመራሮችም ደግሞ ይሄ በተሳለጠ መንገድ እንዲሄድ የመንግስት አመራሮች መረጃ እንዲሰጡ፣ ህብረተሰቡ ደግሞ ነጻ ሆኖ ሀሳቡ እንዲገልጽ ለሚዲያዎች ምቹ ሁኔታ መፍጠር አለበት።
የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ የሀገሪቱ ፖለቲካዊ አለመረጋጋት፣ የሚዲያዎች ወገንተኝነትና ጽንፈኛ ሚዲያዎች መፈጠር ስራቸውን አዳጋች እንዳደረገው ገልጸው በጥናት ላይ የተመሰረተ ህጋዊ እርምጃ ለመውሰድ በዝግጅት ላይ መሆናቸውን ጠቁመዋል።
የክልል ሚዲያዎች በስተጀርባ እኮ የተለያዩ interest ኦችን እያራመዱ ግን የፌዴራል መንግስቱ አካል የሆኑ የክልል መንግስታት ኃላፊዎችም አሉበት እኮ፣ ካቢኔዎችም አሉበት በዛ ውስጥ የሚያሳልፉ። ስለዚህ ማን ብቻ ተጠይቆ ማን ነው አይጠየቅም የሚለውን ስታይ ሰፊ ከመሆኑ አንጻር የትኞቹ ናቸው ዓለም አቀፍ የሆኑ የሙያ ስታንዳርዶችን እየጣሱ ያሉት የሚለውን በሳይንሳዊ መልኩ ተጠንቶ ሲያበቃ እዛ ላይ ተመስርቶ ግን feedback መስጠት እንጀምራለን።
የሀገሪቱ ሚዲያዎች በህዝብ እይታ በሚል መሪ ቃል በተዘጋጀው የውይይት መድረክ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የህዝብ ተወካዮችና ልዩ ልዩ የህብረተሰብ ክፍሎች የታደሙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በኢትዮጵያ የቤተሰብ እቅድ አገልግሎት ተደራሽነትና ጥራቱን ለማሳደግ በጤና ኤክስቴንሽን ድጋፍ ስራ እንደሚሰራ የጤና ሚኒስቴር አስታወቀ። ሀገር አቀፍ የቤተሰብ እቅድ ቀን በጋምቤላ ከተማ ተከብሯል። ይመራደም።
ኢትዮጵያ በጤናው ዘርፍ ቅድሚያ ሰጥታ ከምትሰራባቸው ጉዳዮች አንዱ የሆነው የቤተሰብ እቅድ አገልግሎት የእናቶችና ሕጻናት ጤና እንዲሻሻልና ጤናማ ዜጋን ከማፍራት አንስቶ ሕይወትን መታደግ ድረስ የሚዘልቅ መርሃ ግብር ሆኖ ቆይቷል። ላለፉት 2 አስርተ ዓመታት በሀገሪቱ ሲተገበር የቆየው የቤተሰብ እቅድ አገልግሎት የተጠቃሚዎች ቁጥር ሽፋኑ ዝቅተኛ በሆነበት በጋምቤላ ክልል ሀገር አቀፍ የቤተሰብ እቅድ ቀን ተከብሯል። በቤተሰብ እቅድ ቀን በዓሉ ላይ የተገኙት የጋምቤላ ክልል ርዕሰ መስተዳደር ኡመድ ኡጁሉ ለአገልግሎቱ እምብዛም ትኩረት ባለመሰጠቱ በክልሉ ያለው ተደራሽነት ዝቅ እንዲል አድርጎታል ብለዋል።
በክልላችን ሊሰጠው የሚገባው ያህል ትኩረት ባለመስጠቱ በፕሮግራሙ መጠቀም የሚገባቸው የህብረተሰብ ክፍሎች ተገቢው አገልግሎት ሳያገኙ ቀርቷል። አሁንም እያገኙም አይደሉም። ወቅታዊ መረጃ እንደሚያመለክተው በአሁኑ ወቅት በክልላችን የቤተሰብ እቅድ አገልግሎቱ ተጠቃሚዎች ቁጥር 27456 ሲሆን በመቶኛ ሲሰላ 25% ብቻ ነው። ስለሆነም ይህ አገልግሎት ለመሻሻል ከሚያስችሉ ተግባራት አንዱ በቤተሰብ እቅድ አገልግሎት ዙሪያ የህብረተሰቡን ግንዛቤ ማሳደግ በመሆኑ በክልሉ በሁሉም የአስተዳደር እርከኖች የሚገኙ የጤና ተቋማት፣ አጋር ድርጅቶች፣ ባለድርሻ አካላትና ተጠቃሚ ህብረተሰብ ትኩረት ሰጥተው በጋራ ሊሰሩ እንደሚገባ በዚህ አጋጣሚ ለማሳሰብ ይወዳሉ።
የተለያዩ ጥናታዊ ጽሑፎች ቀርበው ውይይት የተደረገበት የቤተሰብ እቅድ አገልግሎቱ በጋምቤላ ክልል እስከታች ድረስ ተደራሽ እንዲሆን እንደሚሰሩም የውይይቱ ተሳታፊዎች ተናግረዋል።
ህዝባችን ወይም ሀገራችን ከብዙ ችግሮች ለመዳን ቤተሰቦቻችን በእቅድ እንዲመሩ የማድረግ ስራ ህይወታችንም ኃላፊነታችን ነው። ስለዚህ እንደ ትልቅ ነገር የወሰድኩን ነገር ስለሆነ እንደ ክልል ሰዎች ወይም እንደ ወረዳዎች የሚመለከተን ስራ ሁሉ መስራት ይገባናል ማለት ነው።
በሀገራችን በጣም ከፍተኛ የሆነ እናቶች ሞት አለ። አብዛኛው ደግሞ ካልታቀደ እርግዝና ጋር የተያያዘ ነው እና ያንን ከመከላከል አኳያ ነው ይሄንን አገልግሎት የምናቀርበው። ስለዚህ ይሄ ከጎሳ ቁጥር መጨመርና መቀነስ ጋር የሚያያዝ አይደለም።
ቤተሰብን በእቅድ መጥኖ አለመኖር ለእናቶችና ሕጻናት የጤና ችግር ከማስከተሉም በላይ ሀገር ልማቷን የሚያንቀሳቅስ ጤናማ ዜጋን እስከ ማሳጣት የሚደርስ ጉዳት አለውም ተብሏል። በሀገር ደረጃ የቤተሰብ እቅድ አገልግሎት ተግባራዊ መደረግ ከጀመረ ወዲህ የበርካታ እናቶችና ሕጻናትን ሞት ማስቀረት ተችሏል ያሉት በጤና ሚኒስቴር የእናቶችና ሕጻናት ጉዳዮች ዳይሬክተር ዶክተር መሰረት ዘላለም በቀጣይ ተደራሽነቱንና ጥራቱን ለማሳደግ የጤና ኤክስቴንሽን ባለሙያዎችን በመጠቀም እስከ ታች ድረስ ይሰራል ብለዋል።
በሀገር አቀፍ ደረጃ የቤተሰብ እቅድ ሽፋን የሚጠበቅብን 55% ነው በ2020 በፈረንጆቹ አቆጣጠር። አሁን ያለንበት ደረጃ ቆንጆ ነው፣ 44% በሚባል ደረጃ ደርሰናል። ቢሆንም ግን ብዙ ስራዎች ይቀሩናል። ግን ከአሁን በፊት የተሰራው ስራ በተለይ ባለፉት 2 አስርት ዓመታት የጤና ኤክስቴንሽን ፕሮግራሙን መሰረት ያደረገ ሁሉም የጤና ባለሙያዎች ከፌዴራል እስከ ክልል እስከ ወረዳ ድረስ እስከ ቀበሌ ድረስ በሚሰራው ስራ የብዙ እናቶችን ሕይወት መታደግ ተችሏል። የእናቶችን ሕይወት ብቻ ሳይሆን የህጻናትን፣ የጨቅላ ህጻናትን ሞት፣ የቤተሰብንም ሕይወት ታድገናል ማለት ነው። ይሄን ስል የሚያሳየው መረጃው እንደሚያሳየው ከ7,000 እስከ 8,000 እናቶችን ባልተፈለገ እርግዝና ወይም በውርጃ የሚሞቱትን እነሱን ህይወታቸውን ታድገናል።
የቤተሰብ እቅድ ሕይወተውም ኃላፊነተውም ነው በሚል መሪ ቃል የተከበረው የቤተሰብ እቅድ ቀን በኢትዮጵያ ለአራተኛ ጊዜ ሲሆን በዓለም ደግሞ ለ13ኛ ጊዜ ነው። ለኢቲቪ ይመራደም ጋምቤላ።
የአፋርና የኢሳ ጎሳ ግጭትን ለማስቆም ይረዳል የተባለ መጽሐፍ በሰመራ ከተማ ተመረቀ። መጽሐፉ በዋናነት የአፋርና የኢሳ ጎሳዎች በወንድማማችነትና በአብሮነት የኖሩበትን ታሪክ የሚዳስስ ሲሆን በሁለቱ ሕዝቦች መካከል ግጭት የሚፈጥሩ የተለያዩ አካላት እንዳሉም ይጠቅሳል። ይሁንና ግጭት መፍጠር የሚፈልጉ አካላት የሕዝብን አንድነት ለመሸርሸር አስበው በመሆኑ የአፋርና የኢሳ ጎሳዎች ለረጅም ዘመናት ያዳበሩትን አብሮነት ይዘው በመቀጠል እንዳለባቸው የመጽሐፉ ደራሲ ሀጂ አሎያዩ መሐመድ ገልጸዋል። ደራሲው በመጽሐፉ ምረቃ ላይ ባደረጉት ንግግር አፋርና ኢሳ ምንም የሚያጣላ ነገር የለም፣ ነገር ግን የሚጣሉባቸው ኮንትሮባንድ ለመነገድ ገንዘብ ለማግኘት የሚፈልጉ ኃይሎች ናቸው ብለዋል። የመጽሐፉ ደራሲ ሀጂ አሎያዩ መሐመድ የአፋርና የኢሳ ህዝቦች ወንድማማች ህዝቦች በመሆናቸው ግጭቱ ሊቆም ይገባልም ብለዋል። ሪፖርተራችን ዳዊት በጋሻው እንደዘገበው የፌዴራል መንግስትም ግጭቱ እንዲቆም ሊሰራ ይገባል ያሉት የመጽሐፉ ደራሲ ኢትዮጵያውያንም እርስ በርስ በመከባበር በሰላም ሊሰሩ ይገባል ብለዋል።
ከውጭ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። በዲሞክራሲያዊት ኮንጎ ሪፐብሊክ ኢቦላን በመከላከል ስራ ውስጥ ወሳኝ ምዕራፍ ላይ መደረሱን የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ ወሳኝ ያሉት ምዕራፍ በኢቦላ ተጠቅቶ የነበረ ግለሰብ በተደረገለት ሕክምና ድኖ ወደ መኖሪያ ቤቱ መመለሱን ነው። ወደ መኖሪያ ቤቱ ድኖ ተመለሰ የተባለው ግለሰብ የኢቦላ ሕክምና ወስደው የዳኑ ሰዎችን ቁጥር 1000 አድርሶታል። ለውጤቱ መመዝገብም የሀገሪቱ መንግስት ቁርጠኛ አመራር፣ የጤና ባለስልጣናትና በሺህ የሚቆጠሩ የጤና ባለሙያዎች ያልተቆጠበ ጥረት እንዲሁም የዓለም አቀፍ አጋሮች ተሳትፎ አስተዋጽኦ ማበርከቱን ቃል አቀባዩ ጠቁሟል። በነሐሴ 2010 የዲሞክራሲያዊት ኮንጎ ሪፐብሊክ የተከሰተው ኢቦላ ወረርሽኝ ትልቁና ረጅም ጊዜ የቆየ የሚል መጠሪያም ተሰጥቶታል። በወረርሽኙ ከ3000 በላይ ሰዎች መያዛቸው ሲረጋገጥ ከዚህ ውስጥ 2137 ሰዎችም ሞተዋል። ፈጥነው ሕክምና የጀመሩ 1000 ሰዎች ደግሞ ድነው ወደ ቀያቸው መመለሳቸውን ከመንግስታቱ ድርጅት የዜና አውታር ያገኘነው መረጃ ያስረዳል።